እንደምን ከረማችሁ የዩቲዩብ ጓደኞቼ፣ ዛሬም በዚህ ጸደይ ጊዜ ወጣ ብዬ ከእናንተ ጋር ሀሳብ ለመወያየት እየሞከርኩ ነው። በዚህ የውሃ ዳር ጨዋታ ዛሬ የምንነጋገረው ስለ ሞት አይነት ነው። የተለያየ ሞት አለ ወይ? የየትኛው ፍጥረታ ወይም being ፍጡር ሞት ነው ትልቅ? የየትኛው ፍጥረት ወይም ሰው እንበለው በዚህ አነጋገር የየትኛው ሰው ሞት ነው ትልቅ ሞት or ትንሽ ሞት? ምንድን ነው ሞት? ለምንድን ነው ሞት ላይ የምንሰጠው value የተለያየ የሆነው? እንግዲህ ይሄ ሀሳብ የመጣው ቆየት ቢልም የኢትዮጵያ አየር መንገድ አንዱ የሆነው አውሮፕላን ወድቆ በዛ ውስጥ ያሉ ሰዎች በሕይወት እንደሌሉ እንግዲህ ዜና ሰምተናል። ምንም ማስረጃ የለኝም፣ ግን ዜናውን ያየሁት ሰዎች ሀሳባቸውን ሲገልጹ እንዲሁም ቲቪ ባላይም እንዲሁ ስራ ቦታ ግን እንዲሁም የስራ ባልደረቦች መጥተው ለመጠየቅ ሞክረዋል እና ሀዘናቸውን ሲገልጹ ነበረ። እኔ ግን ምንም ማውቀው ነገር ስለሌለ ነግሬያቸዋለሁ። ማውቀው ነገር የለም፣ እንደናንተው እያየው ነው ያለሁት ብያለሁ። ግን ከዚህ ጋር ተያይዞ በጣም የገረመኝ ነገር በዚህ LinkedIn ላይ ሰዎች በጣም ሀሳባቸውን እየገለጹ ነው እና በጣም እንዳዘኑ፣ በእነዚህ ሰዎች ሞት በጣም እንዳዘኑ ነገር ነው የተረዳሁት እና ቆም ብዬ እንዳስብ አስገደደኝ። እንደነገርኳችሁ እኔ በማህበራዊ ህይወት ውስጥ ቆም ብዬ ነገሮችን ማየት ያስደስተኛል እና እንደዚህ ሰዎች ሲነጋገሩ በዚህ መሀል ላይ አሁን ያልኳቸው ሀሳብ መጣ። ከልብ ነው ያዘኑት ሰዎቹ። እንዲሁም ከኢትዮጵያ የሆኑ ሰዎች እጅግ አዝነው የሀዘን ምልክት ይጎርፋል። ለምንድን ነው? አውሮፕላን ስለወደቀ፣ በአውሮፕላን ውስጥ ያሉ ሰዎች ስለሞቱ። እኔ እውነት ከሆነ እኔም አዝናለሁ። እንኳን የሰው ሞት አይደለም የማንም ነገር፣ እኔ ለእጽዋቱም እኩል ነኝ። የአንድ ሰው ሞትና የአንድ ድመት ሞት ለእኔ እኩል ነው። ሞት ሞት ነው። ማንም ጨዋታውን ጨርሶ ሲሄድ በሰላም እንዲሄድ እፈልጋለሁ። ተሳቆ እንዲሄድ አልፈልግም። የእነዚህ ሰዎች ሞት ትልቅ ዋጋ ተሰጥተውና አሳሰበኝ። በተለይ በእኛ ህብረተሰብ ውስጥ እንደዚህ ሞት የመከፋፈል መሀይብነት እንዳለብን ስለሚሰማኝ ከዛ በኋላ LinkedIn ላይ ገብቼ እነዚህ ሰዎች የሚሉትን ንግግር ሁሉ ማንበብ ጀመርኩኝ። እንግዲህ ኢትዮጵያ እንወዳለን ወይም ኢትዮጵያ ውስጥ እንኖራለን ወይም ኢትዮጵያዊ ነን የሚሉ ሰዎች የተለያየ ነገር የሚያሳዝን የእንጉርጉሮ የሀዘን እንጉርጉሮ ጽፈዋል። ስታቲስቲክስ አውጥተን ኢትዮጵያ ውስጥ ያሉ ሰዎችን በዛ ቀን የሞቱትን ብናይ እርግጠኛ ነኝ ከ150 ወይም ከ200 ከ1000 በላይ ሰው እንደሞተ እርግጠኛ ነኝ። በአሰቃቂም ሆነ በበሽታም በተለያየ መንገድ ሰው ይሞታል። ግን እነዚህ ሰዎች I don't know በአውሮፕላን ውስጥ ስላሉ አውሮፕላን ውስጥ ያሉ ሰዎች ህይወት value ስላለው ወይም አውሮፕላን ውስጥ የሌሉ ሰዎች value ስለሌለው ከምን implication እንደሆነ አልገባኝም። በአንድ ላይ መሞቱ ነው ያሳዘነን ወይስ አውሮፕላን ውስጥ ያሉ ሰዎች ነው ያሳዘነን? እንግዲህ እንደዚህ ብዬ ነው የጠየቅኩት። ይሄን ያህል ብዙ ጊዜ ይሄን ነገር የምታዘበው ድሮ በጴንጤ እምነት ውስጥ ካያችሁ፣ እንዲሁም አሁን ኦርቶዶክስም እስላምም ማየት ትችላላችሁ። በጣም ታዋቂ ሰው ወደ ኦርቶዶክስ ወይም ወደ ጴንጤ ወይም ወደ እስልምና ሲገባ ትልቅ ሽፋን ይሰጡታል። እንግዲህ ቀን በቀን ሰዎች ወደዛ ሃይማኖት ወይም ወደዛ institution እየተቀላቀሉ ነው። አላህንም እግዚአብሔርንም ኢየሱስንም እያሉ በተለያየ ሁኔታ ውስጥ በየቀኑ ሰዎች ይቀላቀላሉ እናያለን። ግን ልክ ግን አንድ ሰው በሙዚቃው ወይ በሀብቱ ወይ በዝናው የታወቀ ሰው ሲቀበል በቃ ትልቅ ነገር ነው። ልክ as if እግዚአብሔር ይሄ ሰው ሲመጣ በጣም ደስ ያለው፣ ሌላው regular ሰው ሲመጣ ደግሞ ምንም ነው። የእነዚህ ሰዎች ህይወት በጣም ወይም soul በጣም value አለው፣ የእነዛ ሰዎች ደግሞ value የሌለው አይነት እንደምታ ይኖራል። እንደውም ካያችሁ ኢትዮጵያ ውስጥ እያለው የታዘብኩት ነገር ጋዜጣ ላይ ይወጣል፣ መጽሔት ላይ ይወጣል። እነዚህ የታወቁ ሰዎች ጌታ ኢየሱስን ወይም አላህን ወይም whatever ማርያምንን whatever ሲቀበሉ ስታዩ በሚያስቅ ሁኔታ ጋዜጣ ላይ ወጥቶ ትልቅ ዝና፣ ትልቅ ሽፋን፣ ትልቅ ይሰጣልና ይሄ የሚያሳየው አንደኛ የአእምሯችንን በአግባቡ እየተጠቀምን እንዳልሆነን ያሳያል። ጥሩ ነው እንደዚህ አይነት ነገሮች አሁን እኔ ነቅሼ በማውጣቱና እናንተም ስታዳምጡኝ wow ያስቃል አይነት ነው የምትሉት። እንዴት ነው ለእንደዚህ አይነት ነገር የተሸወነው? እንዲህ ቀላል ሆኖ ሳለ፣ ሁሉም መሞት መሞት ሆኖ ሳለ፣ ሁሉም ህይወት አንድ ሆኖ ሳለ እግዚአብሔር ወይም ሞት የተለየ ዋጋ እየሰጡ እንዳሉ ስናይ፣ እንዳልኩት በሃይማኖት እነዚህ ሀብታሞች፣ እነዚህ whatever ታዋቂ ሰዎች ወደ እግዚአብሔር ሲመጡ ኢየሱስ በጣም ደስ ይለዋል። በጣም በቃ ድሃው ግን ሲመጣ ያው ግባ በቃ as a number, as a member ብቻ ነው የሚያየው አይነት እናያለን። እንደገና ደግሞ አሁን በሞቱ ደግሞ ስናይ የእነዚህ ሰዎች ሞት በጣም ያሳስበናል፣ ያስለቅሰናል። ግን እዛ ጋ ግን በብዙ መንገድ፣ በብዙ በሽታ፣ በብዙ ማጣት፣ በብዙ መጎሳቆል፣ በብዙ ፍትህ ማጣት፣ አንዳንዴ ደግሞ ትንሽ እርዳታ ሳያገኙ እናት፣ አባት፣ ወዳጅ ሲሞቱ ስናይና የእነሱ ሞት ምንም በቃ ከዚህ ግባ ሳይባል ሲቀርና አውሮፕላን ላይ የሞተ ወይም በአውሮፕላን የሞተ ሰውን ብቻ በሀዘን እንጉርጉሮና ትልቅ ዋጋ ሰጥተን ስንመላለስ አንደኛ ለሞት ያለን አመለካከት የተዛባ መሆኑን ያሳያል። እንግዲህ ይሄን ነገር ዩቱብ ላይ ያለላችሁ ስለ ሞት አንድ ሀሳብ አንስቼ ተወያይቻለሁ። ስለ ሞት የሚል፣ ሞት የሚል ገብታችሁ በእኔ ዩቲዩብ ላይ ማየት ትችላላችሁ። እንዴት የተዛባ የሞት አመለካከት እንዳለን፣ ስለ ሞት ያለን ነገር ሁሉ ትክክል እንዳልሆነ እዛ ላይ ተናግሬያለሁ። ስለዚህ ይህንን ዩቲዩብ ጨርሳችሁ ስታበቁ ወደዛ ሄዳችሁ ያንን ቻናል ወይም ዩቲዩብ ምዕራፍ ማየት ትችላላችሁ። እንግዲህ እንዳልኩት ሀሳቤን ለማጠቃለል ስሞክር ሞት ሞት ነው። የደሃ ሞት፣ የሀብታም ሞት እያለን ግን መክፈሉ ተገቢ እንዳልሆነ፣ ክብር እንደሌለን የሚያሳይ፣ ለተፈጥሮ፣ ለሰው ልጅ በአጠቃላይ ክብር እንደሌለን፣ በጣም materialistic እንደሆነና መሀይብን እንደሆነም አብሮ የሚያሳይ ስለሆነ እስቲ መለስ ብለን ይህን አመለካከታችንን እንመልከት። ሀብታም ሲሞት እናዝናለን፣ ድሀ ሲሞት ምንም አይመስለንም። ምን ማለት ነው? እግዚአብሔር በእኛ ውስጥ ያለው እግዚአብሔር በጣም የሚያዳላ፣ ሀብት የሚያይ ሀብት የሌለው ይመስላል። እግዚአብሔር ራሱ ልክ ሀብት ሲያይ የሚደነግጡ ይሄ ይምጣ ብሎ ሌባ እግዚአብሔር ይመስላል። ነጣቂ፣ ሀብታም ሰብሳቢ የሆነ ሆሊውድ ይመስላል። Celebrity ዎችን ሰብስቦ የሚያኗኗር እግዚአብሔር ወይም አላህ ወይም ጌታ ነው የሚመስለው። ስለዚህ እንደዚህ አይነት ነገር ተገቢ እንዳልሆነ ብናይ፣ እንደዚህ አይነት ሀሳቦቻችንን ብናርቅ፣ ግን እያልኩ ያለሁት ሲሞትን በአጠቃላይ እንመልከት። እንደዚህ አይነት የአድሎ ያለበት ነገር፣ አድሎ የሚያደርግ እግዚአብሔር፣ ለአንዱ የሚመርጥ፣ ለአንዱ የሚጠላ፣ ለአንዱ የሚወስድ፣ ለአንዱ የሚቀበል፣ እጅግ ዝቅ ያለ አመለካከት ያለው እግዚአብሔር ወይም ሴጣን ወይም የሞት ኃይል እያልን መኖሩን ትተን እስቲ እውነተኛ አመለካከትና እውነተኛ አረዳድ ይኑረን የሚል እንድምታ ነው እንግዲህ የዛሬ ዩቱብ ውይይት። እናንተም በዚህ ጉዳይ ላይ ከጓደኞቻችሁ፣ ከቤተሰብ እንዲሁም አቅራቢያችሁ ካሉ ሰዎች ጋር ተወያዩና እስቲ ለምንድን ነው የድሀ ሞት የሀብታም ሞት፣ ድሀ መምጣት የሀብታም መምጣት እንደዚህ የሚያሳስበን፣ ልክ እግዚአብሔር እንደ stupid አድርገን ቆጥረን የምንመላለሰው? እስቲ ተወያዩበት። እኔም እንዲህ ለማለት ሞክሬያለሁ። መልካም ጊዜ። שלום።